ሰላም ሰላም፣ እንደምን አደራችሁ ወገኖች፣ ደህና ናችሁ ወይ? ሰላም ነው የአገሬ ልጆች፣ ሰላም ናችሁ? እንዴት ነው? ሲገባ ገባ በሉ። ሰው እንዴት ነው? ጠፋ? እንዴት ነው ነገሩ? ብቅ በሉ እንጂ የወርቅ ልጆች ብትሆኑም ግቡ። ናይ ተጋሩ፣ ናይ ዘረፋ፣ ናይ ግድያ፣ ናይ ሀገር ዘረፋ፣ የትግራይ ልጆችም የዘራፊ ልጆች ወይም ዘራፊዎች አብራችሁ ግቡ። ግድ የለም እናውራ እስኪ። ሰላም እንደምናደራችሁ ወገኖችና እህቶች። ኧረ በተሰቀለው ሰላም ናችሁ? እንዴት ነው? Share share ጀዴ share አድርጉ እስኪ። Share አድርጉ። አይ ይግባ እንጂ አጋሜማ ይግባና ያዳምጠኝ እንጂ። ሰላም አጎት አካም ጉርባ እንዴት ነው? ሰላም ናችሁ? ወያኔዎችም እስኪ ገባ ገባ በሉ፣ ገባ ገባ በሉ፣ ጉዳችሁን ስሙ። የወርቅ ህዝብ ተራራውን ያንቀጠቀጠ ሳይሆን ተራራ የሰረቀ ሌባ፣ የሌባ ዘር ሁሉ ግቡ። ሰምታችሁታል። አዲሱ የህወሓት መሪ ዶክተር ደብረ ጽዮን ግን ትግሬዎች ስልጣን ላይ አጋሚዎች ስልጣን ላይ ያለ መውጣታቸውን አድንቁ። አናቃቸውማ። Absolute incompetent ባዶ መሆናቸውን ያወቅነው ስልጣን ከያዙ በኋላ ነው። ድጋሚ ግን አይደገምም። አያችሁ ምን ይላል ፋና ሬዲዮ? ያው የትግሬ የአጋሚዎች የኢትዮጵያ ንብረት ነው፣ ግን አጋሚዎች የተቆጣጠሩት ሲጠይቀው ምን ብለዋል? አይ እንዴት ነው አዲሱን እንዲያው አሁን ግምገማው በኋላ የተደረገ በጣም ለውጥ ነው አለ። የአመራር እንትን ነበር አለ። ውስጡን ጎልጉለን አውጥተን እንደ ገመድ ስታወጣው እንግዲህ አለ፣ አያችሁ፣ ስታወጣው እንደ ገመድ ትተረትረዋል አለ። What the fucking ምን ማለት ነው? Excuse my language ይቅርታ። What that means is stupid ነው። አያችሁ፣ እዚህ ጭንቅላቱ ያለው ውስጥ አንድን ነገር explain አድርጎ ሰው እንዲገባው አድርጎ የሚናገር አጋሜ የለም። ይሄ እኮ ነው የሚያስገርመኝ። አንድን ነገር በሰው ቋንቋ ሰውኛ ቋንቋ ተናግሮ ለሰውኛ ፍጡር ማስረዳት የሚችል አጋሜ ችሎታ ያለው የለም። Incompetent ናቸው in everything። ይህ እንግዲህ የነገ prime minister ነው እየታጨ ያለ የወርቅ ህዝብ ነዋ። ናይ ወርቅ ህዝብ share አድርጉልኝ እስኪ። እናንተ ደግሞ ከኔ ጋር ሰላም ፍጠሩ። Share አድርጉት እስኪ። እንዴ ዝም ብላችሁ ነው? እንዴት ነው ነገሩ? ከእንቅልፍ ገና መነሳት እኮ ነው። ቡና አልተቀመሰ ምን አልተቀመሰ፣ እግዚአብሔር እሱ ሳይቆይቼ እኮ ነው። አሁን ምን ይላል? እንዴት ነው ግምገማው? በጣም እንዴ በጣም ለውጥ ነው። አዲስ አመራር ነው አለ የመጣው አዲስ ለውጥ። አያችሁ፣ አዲስ ያኛው አጋሜ ወድቆ ሌላ አዲስ ደግሞ ደም የጠማው አጋሜ ሲሾም በቃ አዲስ ለውጥ ነው። ሌላው ግን መሄድ የምፈልግበት በዚህ በሳይመር ላይ የሚወራው ቀርቶ አሁን በቀጥታ አዲስ አበባ ከተማ ለጊዜው አጋሜ የተቆጣጠረው ከተማ ኦሮሞንና አማራን፣ ጉራጌና ጋምቤላን፣ አፋርና ኢሉባቡርን፣ ደቡብ ህዝቦችን፣ ኦጋዴኑን እየበላ ያለው አጋሜ አገዛዝ አሁን ኤርትራ ጋር ወገንን እኔ እኮ በቃ የለውም፣ እግዚአብሔር የለውም፣ አድኑኝ እኮ ነው። አያቸው አጋሚዎች opportunist ህሊና የሚባል የላቸውም። እኔ አሁን ትናንትና ተጣልቻቸው ከሆነ እናንተን የበለጠ appease አድርጌም ቢሆን የተናገርኩት ነገር ሁሉ ባለጌ የተናገርኩት በእናንተ ላይ ካለ ትዝ ሊለኝ ይገባል። አጋሚዎች እንደዚህ አይነት አልፈጠረባቸው። ሽውድ ብለው ደግሞ ኤርትራውያንን ገንዘብ እንዴት አድርጎ እንደዘረፋቸው፣ ንብረታቸው እንዴት እንደዘረፋቸው፣ ወደ ኤርትራ እንዴት እንዳባረራቸው ያውን ነገር ላበለስ አይደለም፣ ግን ከአጋሜ ጋር የሚታረቅ ኤርትራዊ አለ? በእውነት አጋሚዎች ጋር የሚታረቅ እንዲህ በተጨነው basically እኮ አጋሚዎች አሁን እየጠየቁ አለ። ኧረ ኤርትራ ሻዕቢያ አድነን፣ አፈር ሊበላን ነው፣ አመጣችሁ እዚህ እንደሾማችሁን ስንቀላምድ ስንቀላምድ ስናጨረብር ሁነን ኑረን አልሆነም። እናንተም አስቀይመናል። የኢትዮጵያ ሕዝብ ሊበላን ነው። ሻዕቢያ እባክህ አድነን ነው እኮ። ግን ሆነን ህሊናውን የሳተ እንደ አጋሚዎች ርካሽ የሆነ ኤርትራዊ አለ? የለም። በውጭ ሀገር ኤርትራንን ተቃዋሚን የሚሉት ጠቅላላ አጋሜ ናቸው፣ half caste ናቸው። እነሱን ተዋቸው። ግን real የሆነ ኤርትራዊ በእውነት የተደረገው በደል መለስ ዜናዊ ነፍሱን አይማረው እሳተ ገሞራ ያስገባውና እግዚአብሔር ይውጣና ይውጣ ተብሎ በህወሓት ውስጥ ኤርትራውያን ይውጡና ይውጡ ተብሎ ሲከፋፈሉ inferiority complex ስላላቸው ኤርትራዎች በሁሉም ነገር የበለጡ ስለሆኑ በትግሬዎች ላይ በእውቀት በትምህርት ዲግሪ ሰርቆ ኤርትራዊ ዲግሪ አይዝም። ገንዘብ አጭበርብሮ ኤርትራዊ አይከብርም። ሰርቶ ነው፣ እናውቃቸዋለን። በዚያ inferiority complex ስላለባቸው አጋሚዎች ከሃዲም ስለሆኑ ሻዕቢያም ረድቶ ቢያመጣቸውን መጨረሻ ላይ ምን አደረጉ? መለስ ዜናዊ ይውጡ አለና ደግሞ አይውጡ አለ። ግን መውጣት የለባችሁም ስሩ፣ ክበሩ። However ሲሸውዳቸው እኮ ነው። However ንብረታችሁን በየቀበሌው በያላችሁበት አስመዝግቡ ለደህንነታችሁ ሲባል ተባሉ። መጀመሪያ ይህም የማታውቁ ኤርትራዎች ያላችሁ ኤርትራዊ እንግዲህ ትናንትና ደውሎ የነገረኝ ሰውዬ ነው። በደንብ ያን ካስመዘገበ በኋላ ለካ መለስ ዜናዊ እነ ወያኔ የእነ ስዬ ጸረ ኤርትራ የሆነ ይሄ አሁን ያለው የአጋሜ አገዛዝ በቀጥታ ንብረቱን ዘረፉና እያንዳንዱ አጋሜ የኤርትራ ንብረት በእጅሽ፣ ወርቅ ቤቱ፣ ዳቦ ቤቱ፣ ኬክ ቤቱ፣ ፋብሪካው፣ ሁሉ ነገር መጫኛው፣ መኪናው፣ ንብረቱ ሁሉ ጠቅላላ የኤርትራውያን ንብረት ሰርተው ያገኙት በእያንዳንዱ አጋሜ እጅ ነው ያለው። This is the truth። አሁን ያን ካረጉ በኋላ አንዳንዱን ኤርትራዊ አይ deport ከምደረግ ብሎ በአውሮፕላን ወደ መቀሌ ሄዶ በመቀሌ ደግሞ በመኪና ላይ ስል እየያዙ ሚስቱን ልክ እንደ ባዳ ህዝብ እያነቁ rape እያደረጉ ልጆቹን እየመቱ ሰውየውን እጅ ሰዓቱን ሳይቀር እየቀሙ፣ ትናንትና ያወራኝ ሰውየው እጄን ሁሉ ሰዓት ቀምተው ወርቅ ሁሉ የጣቴን የክዳኔን ወርቅ ሁሉ ቀምተው ይሄን ያደረገ ማነው? አጋሜ። አሁን ደግሞ እንታረቅ። የኢትዮጵያ ህዝብ ሲያስጨንቃቸው፣ የኢትዮጵያ ህዝብ መከራ ሲያሳያቸው፣ ኤርትራ ውስጥ ያሉ ተቃዋሚዎች አሁን የእኛ ትግል አርበኞች ግንቦት ሰባት የሚታገለው ኤርትራ ሎጂስቲክ ለማስገባት አንዳንድ መውጫ መግቢያ ካልሆነ በስተቀር ትግሉ የአርበኞች ግንቦት ሰባት ኢትዮጵያ መሬት ላይ ነው። አጋሚዎች እንዲያንዛቸው ዳን ከዚያ ነፃ ለመውጣት በቀጥታ ሻዕቢያ ጋር መታረቅ፣ የኤርትራ ህዝብ ጋር መታረቅ አለብን። አዳምጡ፣ share አድርጌዋለሁ ትናንትና። ሁለቱ ህዝቦች እዚያ በነገራችን ላይ አንዳንድ ኤርትራዊ ይኖራሉ እንጂ አቃጣሪውና ዘላባጁ የሆነው የወሎን ህዝብ የማይወክለው አማራን የማይወክለው ልደቱም አንደኛው አቀናባሪ የነበረ እሱ ነው። ወዮለት እሱ። አብዛኛው ግን የትግራይ ሰዎች አስመራ ተወልደው ያደጉ ተሰብስበው አዲስ አበባ ላይ ልክ ኤርትራዊና ሀደኢና ተዋሊድና ሁሉ በኢትዮጵያና በኤርትራ ህዝብ ደግሞ በኢትዮጵያና በኤርትራ ህዝብ በአጋሜና ካላችሁ ደግሞ ይመርባቸው ያምርባቸዋል። በአጋሜ ህዝብ በከሃዲው በአጭበርባሪው በትግራይ ህዝብና በኤርትራ በተበደለው በጀግኖች ሀገር በኤርትራ ላይ መውረድ materialist ስለሆነው ስለ ትግራይ ህዝብ፣ ስለ ተጋሩ፣ ስለ አጋሜ በአጋሜና በታላቁ በኤርትራ ህዝብ ላቸው ማውራት ያለበት የኢትዮጵያ ህዝብ አትሆንም። የኢትዮጵያ ህዝብ ኤርትራውያን ሲባረሩ እናንተ ስታባሯቸው ንብረት ባደራ ያቆመ ኦሮሞ፣ አማራ ወዳጅ ነው። Limit ም የለውም ፍቅራችን። ዋላ ብትታረቁም I don't care። በኤርትራውያን ቂም የለንም እንድታውቁት። እኔ አማራ እንኳን ወክዬ እንደው ላውራ ብል ልጥበብ ብል በምንም በኤርትራውያን ሲሰጡ ሲያበሉ ሲደግሱ ደግነት ሲሆኑ ሲወዱ ሲያፈቅሩ ሲጣሉ የእውነት በጎን ደው ሲያርዱ አናውቃቸውም ኤርትራዎች። ስለዚህ make sure incorrect statement ባቀረባችሁ ቁጥር የእናንተ እንደገና incompetency ነው የሚያሳየውና በሚያጭበረብረው በአጋሜ ህዝብና በታላቁ በኤርትራ ህዝብ ፍቅር ቅብጥሴ እያላችሁ አውሩ። በኢትዮጵያ ህዝብ አታምጡ። የኤርትራ ህዝብና የኢትዮጵያ ህዝብ አንድም ችግር የለበትም። ዘርፈው ዘርፈው ተመልከቱ እስኪ እግዚአብሔር ያሳያቸው።
ዘርፈው ዘርፈው ኦሮሞን ገለው፣ አማራን ገለው፣ ኦጋዴን ገለው፣ ቤኒሻንጉልን ደቡብን ገለው፣ ጉራጌውን ገለው፣ ቀምተው ዘርፈው ዛሬ ላይ ውሃ ታች ውሃ ይላል። ላዩ እሳት ታቹ እሳት በአጋሜ ላይ የኢትዮጵያ ሲሆንበት ኤርትራ ጋር እንታረቃለን። Hey ባድሜ ይቅርታ ጊዜ sorry ይቅርታ። ባድሜ የምታወሩ ከሆነ ባድሜ belong to ኤርትራ። እንደውም እዚህ አካባቢ የቀረ ሌላም ይሄ ምናምን ምናምን የምትሉት ቦታ የኤርትራ ነው። ራሳችሁ በፈረማችሁ ድሮ የኢትዮጵያ እዚያ ገባ ነው። በፍጹም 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 ምን አግብቶን የኦሮሞ ልጅ፣ የአማራ ልጅ፣ የጉራጌ ልጅ፣ የጋምቤላ፣ የአፋር፣ የደቡብ ህዝብ ለትግራይ ህዝብ ምን ሊያደርግ ይሞታል? ንገሩኝ እስኪ። ውሻ ምን አገባሽ ከእርሻ ምንም አያገባንም። It is your choice። ሰለል በሉበት እንጂ ሰለል በሉበት፣ እዚያው ቻሉት እንጂ። አሁን ህሊና ያለው የኤርትራ ልጅ የመጣባችሁን መከራ በሰራችሁት በደል ኤርትራን ያለምንም ምክንያት አቃጣሪ ከዳሚ ስለሆናችሁ ተቆጥሯችሁ አጋሚዎቹ አቃጥላችሁ ኤርትራን sanction አድርጋችሁ ያለ ስሟ ስም terrorist ን terrorist ነው እያላችሁ terrorist ን በመጀመሪያ በምስራቅ አፍሪካ የተዋጋው የኤርትራ መንግስት ነው። መጀመሪያ እችን አውቃለሁ በደንብ ቀደም ብዬ ነው የማውቀው። Terrorist ኦችን አንቆ ገደል ያስገባ የኢሳያስ አፈወርቂ ፕሬዚደንት ነው መንግስት ነው። ግን reverse አድርጋችሁ ጉቦም ሰጣችሁ ሁሉንም ነገር አድርጋችሁ አጭበርብራችሁ ኤርትራ terrorist ናችሁ ብላችሁ ስም አጥፍታችሁ ኤርትራን እዚህ ሁሉ የዲፕሎማሲ ግድፈት ሰርታችሁ አሁን ደግሞ ኤርትራውያን አይ ሓደ ኢና ተዋሊድና ተፋቂርና ሓደ ስለዝሆንና ሁላችንም ተራራውን ስላንቀጠቀጥን ተራራ ቢያንቀጠቅጡ እነሱ አበሻነቱ ደግነቱ አላቸው። እናንተ ግን ተራራ የሰረቃችሁ ሌባ፣ አጭበርባሪ፣ አጋሜ በሙሉ የኢትዮጵያ ሕዝብ ዛሬ እኮ የአማራ እና የኦሮሞን ተማሪ ትግራይ ውስጥ በመያዣ hostage ይዛችሁ ቁጭ ብላችኋል። በመሀል ሀገር ያለ አንድ አጋሜ የወርቅ ህዝብ ይነካ እዚህ እያወጣን ነው የምንረሽናችሁ ብላችኋል አይደል እንዴ? ያ ሁሉ የተያዘ አስከሬን ሁሉ ልትበሉት ነው። አስከሬኑን የያዛችሁት እንደምትበሉ ምንም ጥርጥር የለኝም። ከእንግዲህ በኋላ የአጋሜ ህዝብ ሁሉን ነገር ያደርጋል ቢባል ማላምነው ነገር የለኝም። አስከሬኑን ልትበሉ አልሰጥም አላችሁ። አንድ ነው ሁለት ተመልሷል። 18 የአማራና የኦሮሞ የጉራጌ ልጅ ኢትዮጵያ ለትምህርት ዶ ትግራይ ገላችሁታል። ያን የገደላችሁትን ወጣት አስከሬን እንደምት ምንም ጥርጥር የለኝም። ይህነ ደብረ ጽዮንን ሳያቸው ጌታቸውን ሳያቸው እነመለስ ጠቅላላ ተጋሩ የተባለ መናጢ ህዝብ ሳይ I have no doubt የሰው ስጋ እንደምትበሉ ምንም ጥርጥር የለኝም። ምንም ጥርጥር የለኝም። ለዚያም ነው ያስቀመጣችኋቸው። ግን ለሁሉም ታሪክ አለው፣ ለሁሉም ጊዜ አለው። የኤርትራ ህዝብም ህሊና ያለው ነውና ከእናንተ ጋር ወድቃችሁ ዙራችሁ ወደዛች ወደ ልመና አልተመለሳችሁ፣ እርግጠኛ ነኝ ለእናንተ የሚታለል የኤርትራ ህዝብ ወይም ደግሞ የፕሬዝደንት ኢሳያስ አፈወርቂ መንግስት የለም ብዬ አምናለሁ። እንዲያው ቢሆን እንኳን ኤርትራና ትግራይ እያላችሁ ነው ማውራት ያለባችሁ። ኢትዮጵያ ህዝብና ኤርትራ ትበሉ። የኢትዮጵያ ህዝብማ ኤርትራውም ያውቁታል፣ ኢትዮጵያም ኤርትራን ያውቃል። በክፉ ቀን የሆኑን በክፉ ቀን የሆናቸው ወንድማማቾች ነን። እናንተ ናችሁ ከሃዲ። ትናንትና የታንክ ቡለን እንዴት እንደሚፈታ፣ ጫማ እንዴት እንደሚደረግ፣ ምግብ እንዴት እንደሚበላ አስተምረዋችሁ ምኒልክ ቤተ መንግስት አድርሰዋችሁ 8 ዓመት ሙሉ አጅበውት ያንን ሽንታሙን በጩኸት ቀዝኖ የሞተው መለስ ዜናዊ ክደት የፈጸማችሁ ከሃዲዎች እናንተ ናችሁ። እና የኤርትራ ህዝብና የኢትዮጵያ ህዝብ የምን ወደ ምን ነው የምትዞሩት? ደግሞ የኢትዮጵያ ህዝብማ have no problem with Eritrean people። Eritrean people ከኢትዮጵያ ህዝብ ችግር የለበትም። ችግሩ ያለው አጋሜና ኤርትራ ነው። ችግሩ ያለው አጋሜና የኢትዮጵያ ህዝብ ነው። ችግሩ ያለው አጋሜና የሶማሌ ህዝብ ነው። ችግሩ ያለው የአጋሜ ህዝብና ምስራቅ አፍሪካ ነው። Remember this, remember this, remember this። ወያኔዎች እንደ ገጣ አህያ ልብ የላችሁም እንጂ አጋሜዎቹ remember this። ችግሩ ያለው ደግሞ አለው የኢትዮጵያና የኤርትራ ህዝብ አይደለም። ችግሩ የኤርትራ ህዝብና የአጋሜ ህዝብ፣ ክህደት የሚያውቀው ከሃዲው ህዝብና ጀግና ኤርትራ ህዝብ ነው። ደጉ ኤርትራ ህዝብ። ችግሩ ያለው ከሃዲው የአጋሜ ህዝብና ታላቁ የኢትዮጵያ ህዝብ ነው። ሩህሩሁ፣ ብሩኩ፣ የኦሮሞ፣ የአማራ፣ ጉራጌ፣ ጋምቤላው፣ የደቡብ ህዝቡ፣ የኦጋዴኑ ያደጉ ወተት በታጠነ ጊሬራ የሚያጠጣ፣ ከመደብ ላይ አሰኝቶ መሬት የሚንከባለል ደግ ህዝብ ያ ህዝብ ነው። ክህደት ከሃዲ ስለሆናችሁ ችግሩ ያለው የሶማሌ ህዝብ በሶማሌ ህዝብና በአጋሜ ክህደት ነው። So እንደዚህ አጠር አድርጋችሁ precisely more clarity ሰጣችሁ ስታወጉት ነውና አሁንስ እንደው አሃ እውነታቸውን ነው ማለት ነው የሚባለው። የኢትዮጵያ ህዝብና ኤርትራ ህዝብ ስላላችሁ እንዴ ይምሩና ከምን ታገናኙት? የአጋሜ ከሃዲው የአጋሜ ህዝብና ታላቁ ኤርትራ ህዝብ በሉ። ታላቁ ኤርትራ ህዝብና ታላቁ የኢትዮጵያ ህዝብ ስትሉ no, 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 wrong, you got that wrong። አዎ fool ናችሁ፣ fool። አንዳንዴ እኮ ሰው በጣም በጣም ሲጃጃል የመጃጃሉ መጃጃል በጣም አዲስ idea እኮ የላቸው። Just think about it። ምን ይላል አሁን ይሄ ደብረ ጽዮን የሚባለው ነው እንግዲህ አዲሱ የወርቅ ህዝብ አያችሁ፣ ሰው በላው። እሱ ደግሞ ይሄ ገብረ መጥምቅ የሚባል አገር ቤት አይጥ ታውቃላችሁ? አይጥ ነው የሚመስል፣ መድኃኒዓለም ምስክሬ ነው። አያችሁታል? የሆነ ሰላቢ ነገር ምንም ውቃቢ አምላክ የሌለው ሰው እና እንዲያርጋችሁ ውስጡን ስትመረምሩት እንዲያርጎ ታወጣዋለህ አይደለም ይለዋል ጋዜጠኛ። እዚያ እንደ እንትን ይተረተራል እንደ ገመድ ችግሩ። እነዚህ ናቸው family እንኳን manage ማድረግ ማይችሉ የመጨረሻ ደደቦች በሀገር ላይ እያላገጡ አሁን ደግሞ የኢትዮጵያና የኤርትራ ህዝብ ቂም የለውም። Of course I don't have ቂም። ኤርትራ ህዝብ እሞትለታለሁ፣ ይሞትልኛል። ግን አጋሜና የአጋሜ ማታለል፣ ማጭበርበር በደርግ ጊዜ ኤርትራውያን ሲያስበላ የነበረ ትግርኛ ቋንቋ ስለሚናገር የአጋሜ ህዝብ ነው። በጃንሆይ ጊዜ ኤርትራውያንን በመሰለል ሲያስበላ የኖረ የአጋሜ ህዝብ ነው። በማንኛውም ወቅት በማታለልና deceive በማድረግ የበላችሁበትን ኤርትራ ሄዳችሁ ዕቃ ሰጥታችሁ ምግቡን በልታችሁ እቃውን ይዛችሁ የምትጠፉ እናንተ አጋሜዎች፣ this must be told። አያችሁ፣ ሐኪም ቤት ሄዳችሁ በሽታችሁን እንድድኑ ከፈለጋችሁ የሚሰማችሁን ስሜት እንዳሳታፍሩ ለዶክተሩ መንገር አለባችሁ። Then ዶክተሩ ደህና prescription መድኃኒት ሊጽፍላችሁ ይችላል። አይ እዚህ ጀርቤን እያመመኝ እንዲያው አይኔ እንዲህ እንዲህ ያስብለኛል ወይም እጄን ያንቀጠቅጠኛል ብለው does make sense። ለበሽታ ውስጥ መድኃኒት አገኛለሁ አላገኝም? ታዲያ ግልጥልጥ አድርጋችሁ እንጂ በታሪክ ኤርትራውያንን abuse ስታረጉ፣ ስትበድሉ፣ ስትክዱ፣ ስትሰልሉ፣ ስታስገድሉ፣ ስትገድሉ የነበራችሁ እነማን ናችሁ? እነማን ናችሁ? አጋሜዎች አላችሁ። እና ያን አሁን ባለቀ ሰዓት አጋሜ ለአንዴና ለመጨረሻ በኢትዮጵያ አቅም አጥቶ በህግ ተገዝቶ ደም ያላፈሰሰውም በህግ ተገዝቶ አንገት ደፍቶ እንዲኖር እየተሰራ እያለ ወይም ገዳዩ ያጋሜ፣ ከሃዲው ያጋሜ፣ ከዳሚው ያጋሜ አገዛዝ አፈር ደቼ ሊበላ ልጡ ተርሶ ጉድጓዱ ተምሶ አጋሜ አፈር ሊበላ እየተጠበቀ እያለ እናንተም መጥቶ የሚያድን የኤርትራ ህዝብ አለ? I doubt፣ እርግጠኛ ነኝ ምንም ነገር የለም። ለኤርትራ የሚበጀው ለኢትዮጵያ የሚበጀው፣ ለኤርትራ የሚበጀው ኢትዮጵያ ውስጥ በኢትዮጵያ ሕዝብ የተፈቀረ ኢትዮጵያዊ አመራር ሲመጣ ኤርትራውያን ያለምንም condition ኢትዮጵያ የምታበቅለው ነገር በሙሉ ወይም ደግሞ በኤርትራ ውስጥ ኢትዮጵያውያን፣ እኔ ህግ አውጭ አይደለሁም። የምትደውልልኝ ሰውዬ በስልክ ደውል። እዚህ ምን ልታደርግ እንደምትደውል I have no idea። እንግዲህ አንዱ ዘንቦለሌ ወይ ወያኔ ነው። Anyway፣ የሚያዋጣችሁ ኤርትራ የሚያዋጣት በትክክል ትእዛዝ እየሰጠው አይደለም። ኢትዮጵያ ውስጥ የአጋሜ አገዛዝ once and for all አጥንቱ ተደቁሶ ስጋው ተለውሶ መሬት ተቀብሮ ኢትዮጵያ የኢትዮጵያውያን ስትሆን ኢትዮጵያም የኤርትራውያን ትሆናለች። ኢትዮጵያ የምትፈልገውን ነገር በኤርትራ የኛ ትሆናለች። ይህ ማለት ኤርትራ የራሷን የቻለች ሀገር ሆና ኢትዮጵያ የራሷን ሀገር ሆና እስከ open border ድረስ መሄድ ይቻላል። ያለምንም precondition ኤርትራውያን በኢትዮጵያ፣ ኢትዮጵያን በኤርትራ እንደፈለገ መኖር ይቻላል። የተያያዝን በብዙ መልኩ 99.9999% ከኤርትራውያን ጋር of course እንመሳሰላለን። እንዲያውም for your information language ኡን ተጠቅማችሁ ነው ኤርትራ ጋር እኛ አንድ ነን የምትሉ አይደላችሁም። Because you are too different, different moral ነው ያላችሁ፣ different outlook ነው ስለ world ያላችሁ። ኤርትራውያን ክህደት የላቸውም። አጋሚዎች ከሃዲ ናችሁ። አምኝ አምኝ አሁን ይሄን ብሰጣችሁ አደራ ብላችሁ ትክዳላችሁ፣ ትክዳላችሁ። እኔ እዚህ ሀገር ልንገራችሁ፣ ወደ 6 ሰዓት ተኩል እዚህ ከሺካጎ የሚያስሄድ መንገድ አለ። Southern Illinois University የሚባል undergrad ልሰራ እዚያ ሲሄድ የካሌጅ prerequisite class እዚህ ጨርሼ ሺካጎ ልሄድ ስል እዚህ ሀገር የምታዩት ምንም በቃ አልጋውም ሶፋውም ዝም ብላችሁ ነው ጥላችሁ የምትሄዱ። እግዚአብሔር ይመስገን አሜሪካን ማርክ ግን I remember ነጭ ጋውን ነበረኝ፣ የሌሊት ልብስ። አንድ እዚህ ተስፋ የሚባል ትግሬ ነው፣ አጋሜ ነው። እና እዚህ አካባቢ ስለነበር በቃ ይሄን ይሄን እንካ ለአንተ፣ ደግሞ አንዳንድ መወዳቸው እቃዎች ነበሩ፣ አኑርልኝ ስመጣ ትሰጠኛለህ አልኩት። ያው እግዚአብሔር ምስክር ነው፣ ዋሽቼ ከሆነ እና በል ትሰጠኛለህ። እዚህ አካባቢ እንግዲህ ያን ጊዜ አላውቅማ፣ ከሃዲ መሆናቸው አጋሚዎችን አላውቅም፣ በየዋህነት ነው ያው ኢትዮጵያዊ ነው ብዬ ሁሉን ነገር ሰጠሁት። ተሰጠሁት በኋላ አሁን ቆየ። 2 ዓመት ነው እዚያ የፈጀብኝ። ምክንያቱም 2 ዓመት እዚህ ጨርሻለሁ። በ2 ዓመት የመጥቼ እግዚአብሔር የኢትዮጵያ አምላክ ይመስክር አላየውም አለኝ፣ አልሰጠኝም አለኝ፣ ካደኝ። ቅዱስ ሚካኤል ይኸው ምስክሬ ነው። የኢትዮጵያ አምላክ ይመስክር። አያችሁ፣ በዚያ ሰዓት ግን በየ summer ኡ ታክሲ ሺካጎ ስነዳ ስለነበር ታክሲ ስደውል affiliation እዚህ Choice የሚባል አለ ኤርትራውያን አስቀድመው ለእኔ ሲሉ 2-3 ቀን ታክሲው ሳይሰራ እንዲቆምና እንዲጠብቅ ያደረጉኝ ነበረ። This is my proof። ኤርትራውያን ደጎች ናቸው። ስለዚያኛው አጋሜ ደግሞ ታክሲ እሱን የነዳሁት እንዴት ያደረገኝ እንደነበር ነግራችኋል አይደል? ቆማጣ ድሃ ከእናንተ ጋርማ ኤርትራውያን አይመሳሰሉም። እውነት ነው መናገር የምፈልገው፣ እኔ እውነት መናገር እፈልጋለሁ። ትግላችን እኛ ያች ሀገር not only ኢትዮጵያውያን፣ not only ኤርትራውያን፣ ሶማሌውም ህግ አክባሪ፣ ጉራ ያኛውም ያ ኬንያው ጅቡቲም ህግ አክባሪ ከሆነ በኢትዮጵያ ገብቶ መስራት እንዲችል ነው ማድረግ የምንፈልገው። የዚህ አይነት ስርዓት እንዲመጣ ነው የምንፈልገው። Even though ቅድሚያ የሚደረገው ግን የኢትዮጵያና የኤርትራን ህዝብ በትክክል የሚያስተናግድ አካባቢ ነው የሚፈጠረው። ደም ያላፈሰሰው ትግሬም እዚያ ውስጥ አለ። ያልዘረፈው፣ ያላቃጠረው፣ ያልካደው፣ ኢትዮጵያን ያልካደ ትግሬም በዚያ ውስጥ ይካተታል። አሁን ግን እናንተ ጨነቀ basically እኮ እያላችሁ ያለው አይ በቃ ማት ላዩ ሳታችሁ ሳት የኢትዮጵያ ህዝብ ሆነብን፣ አመጣችሁ ቁጭ እንዳደረጋችሁ ስልጣን እንደሰጣችሁን፣ አሁን ደግሞ እንዴት ነው የምታወጡን? እኮ ልመና። የኤርትራ ልጅ እችን ምላሴ ላይ ፀጉር ትነቀል፣ በእናንተ የሚታለል የለም፣ የለም፣ የለም። እና ወያኔዎች አትቀባጥሩ። ሌላ ደግሞ እንደገና እዚህ በዲያስፖራው ናቸው የአማራ ትግል፣ የጉራጌ ትግል፣ የምናምን ትግል፣ የኦሮሞ ትግል የምትሉ አያዋጣም። እውነት ለመናገር አርበኞች ግንቦት ሰባት seriously የሆነ ስራ እየሰራ ነው።
Join ባታረጉ ደግሞ የራሳችሁን እየታገላችሁ በበጎ አይን ነው ማየት። አይ የኛ እንትን ነው፣ ያኛው ቦቲ የተቃጠለው እንዲህ ነው፣ አይ እንዲህ ሆኖ whatever, whatever, whatever። የጀግና ልጆች፣ የኢትዮጵያ ልጆች፣ አርበኛ ብርሃኑ ነጋ አመራራቸው ጠቅላላ ኢትዮጵያ ውስጥ ያለው ታጋይ በሙሉ እየታገለ ነው። የኢትዮጵያ ቄሮች እየታገሉ ነው። ሌሎቻችሁ የወያኔ ሎሌ በገንዘብ የተገዛችሁ ናችሁ ነው። አንዳንዶች ደግሞ ነገሩ ያልገባችሁ አማራ መሆን special ነው ብላችሁ የምታምኑ ናችሁ። አማራ መሆን special አይደለም። ኦሮሞ መሆን special እንዳልሆነው ሁሉ ጉራጌ መሆን special እንዳልሆነው አጋሜ መሆን special ነው ቢሉንም የበለጠ መዓት ነው ይዞባቸው የመጣ። ማንም ሰው special የለም። ኢትዮጵያ የሁላችን ናት። ኢትዮጵያ ትልቅ ሀገር ነች። ኢትዮጵያን ለማስከበር በጋራ መታገል ነው። ኢትዮጵያን እንደ ሀገር ለማቆየት functional የሆነ government እንዲኖርባት፣ society ውም ነገ ለነገ የሚበቃ society እንዲኖር ከተፈለገ we must work together። ሌላ ግን አይ አርበኞች ግንቦት ሰባት አንዳንዴ የእንትኖችን ትግል ታገል እናሳየኛ፣ that's fine, I have no problem። እኔ personally ግን አርበኞች ግንቦት ሰባትን የምደግፈው ሁሌ እዚህ የምናገረው ለምንድን ነው? Because they do the work, they don't do the talk። እዚህ ውጭ ቁጭ ብላችሁ ግን አንዳንዱ አብሮ ጭቃ ፕሮፌሰር ብርሃኑ ነጋ ጋር ጭቃ ሲያቦካ ያደገ ይመስለዋል። ይህ ዝም ብሎ ብረት ድስት ሙቅ እያሞቀ የሚል ሰው ባለጌው ሁሉ በግድ በግድ ላይ ወጥቼ ነው ያለ አቅሜ ጓደኛ መሆን ይችላል። አይካንት የኔ ጓደኛ በእኔ የሚመጥኑኝ ሰዎች ነው። እኔ በላይ ያለ ሰው እችላለሁ እንዴ? አልችልም። ግን የሚያደርገው ጥሩ ነገር ካለ ማገዝ ነው። በርታ። ካላገዝ ደግሞ ጥሩ ነው ብዬ በልቤ ነግሬ አፌን መዝጋት ነው። ሰው ለመሆን አቅም ሳይኖር አቅም እኮ የሚገኘው፣ respect የሚገኘው እኮ you have to earn that እኮ አይደል እንዴ? እና ውጭ ሀገር ሆናችሁ አንዳንዱ አይ እሳት የሚባለው አንዳንድ ጊዜ እሺ ሌላ እሳት ፍጠር እናሳየና። Why አንተ በትክክል ተቃዋሚ፣ አንቺ በትክክል ተቃዋሚ ከሆንሽ why በእሳት ላይ፣ why በአርበኞች ግንቦት ሰባት ላይ ይሄን ሙሉ ውርጅብኝ? Because it's too convenient። መጥቶ የሚገላችሁ በካልቹ መታችሁ የለም። የአጋሜን ወሮ በላ ነፍሰ ገዳይ ኃይል ግን ብትናገሩ አገር ቤት ሄዶ ያቺ ምግብ የራባትን የ13 የ14 ዓመት ህፃን ልጅ በእሷ ላይ ተጫውቶ መምጣት ስለማይቻል ነው። Shame on you, shame on you። ህሊና ያለው ሰው ይህን ይጠይቅ። ህሊና ያለው ሰው አማራ መሆን አያዋጣ፣ ጉራጌ መሆን አያዋጣ፣ ኦሮሞ መሆን ሰው ሆኖ ኢትዮጵያዊ የሚያዋጣ ትግሉንም በደግነት የሚሰራውን ስራ እያየን ማገዝ ነው። ወንድሞችና እህቶች፣ እኔ ከ1999 ጀምሬ የምታውቁኝ ኦሃዮ፣ ሺካጎ፣ ቴክሳስ አላችሁ። አርበኞች ግንባርን የምረዳ ሰው የነበርኩ ሰው ነኝ። አርበኞች ግንባርን ምንም መስራት አልተቻለም። ሌት ተቀን ሌት ተቀን ሌት ተቀን ወያኔ ሰው ያስገባል። አንዱን ገሎት ይሄዳል፣ አንዱ ደግሞ አንድ አታሎ ይሄዳል። የተጠራቀመውን ገንዘብ ሁሉ ይዘው ትሄዳሉ። አሁን እነዚህ የመጣው አሁን በቀደም ፓራ ኮማንዶ ነኝ በአየር ወረወራለሁ ሲል የነበረ ፋራ፣ እኔ ባሰ ፋራ እሱ አንዱ ነው። እነ ሙሴ ሁሉ አሁን ጸጥ አለ እንጂ ጸጥ ካለን ያለቀው ግን እነሱ ሁሉ ያልተሞከረ የለም። አርበኞች ግንባር ተግባር መስራት የጀመረው ግንቦት ሰባት፣ አርበኞች ግንባር ስራ መስራት የጀመረው ግንቦት ሰባት አንድ ላይ ሲሆኑ ነው። በዲፕሎማሲውም ስራ ሰሩ፣ በሀገር ቤትም functional የሆነ በጣም አመርቂ ስራ እየተሰራ ነው። ይህንን እያየ ማያደንቅ ሰው ኢትዮጵያዊ ነኝ ኢትዮጵያ እንዳትፈርስ። ታዲያ አርበኞች ግንቦት ሰባት ለምንድን ነው የሚታገለው? ኢትዮጵያ እንዳትፈርስ ነው። ኢትዮጵያዊነትን ነው። በዘር አላምንም ያልሽ ይህንን ነገር ታገሉ፣ ይህንን ነገር ታገሉ። ወያኔዎች ማይገቡበት እጅ ማይገቡበት ቦታ የለም፣ ማይልኩት እጅ የላቸውም። አሁን በውጭ ሀገር ተቃዋሚ ነኝ ብሎ እንዲህ እንዲህ ነው እንዲህ እንዲህ ነው አርበኞች ግንቦት ሰባት የለም ዜሮ ነው። Fine, so what, so what? Show me yours። የእናንተን ስራ እስኪያሳዩኝ ስሩ። ጥብስ ቤት እየተከፈተ ዝም ብሎ እዚህ ቨርጂኒያ ወይ ሜሪላንድ ጥብስ ቤት ተከፍቶ መታገል ይቻላል እንዴ? እዚያ ገብተው ወንዶቹ እየሰሩ ነው፣ ጀግኖቹ እየሰሩ ነው። አርበኞች ግንቦት ሰባት so እነሱን ከመኮነን የራስን ስራ ዝም እስኪ focus on ወያኔ። እስኪ በአጭር statement ስለ ወያኔ ወንጀል ተናገር፣ ጻፍ እስኪ።
ጭራሽ እየሰሩ ያሉትን ወላልቀን። ታዲያ አርበኞች ግንቦት ሰባት ባይኖር terrorist ብሎ ካስመዘገበው የኤርትራ መንግስት ወያኔ terrorist ብሎ sanction ሁሉ አስደርጓባቸው አሁን ነው sanction ኑ ሊነሳ አንዳንድ እንቅስቃሴ እየተደረገ ያለ በኤርትራ ላይ ያለው sanction፣ ምክንያቱም ወያኔ ውሸታም መሆኑ ታይቶ። ግን ያን ሁሉ ወንጀል ካረገ በኋላ በአሁኑ ሰዓት መሬት ጫማ እየላሰ የአጋሜ አገዛዝ ያለው ሻዕቢያ ጋር ለመታረቅ፣ ኤርትራ ጋር ለመታረቅ ለምን ይመስላችኋል? ተቃዋሚዎች እዚህ ያሉት ስለበጠበጡት ነው። This is the proof። አርበኞች ግንቦት ሰባት ስራ እየሰራ መሆኑን የምታዩት በዚህ ነው። አርበኞች ግንቦት ሰባት ደግሞ ኤርትራን መግቢያ መውጫ ሎጂስቲክ ማስገቢያ ነው እንጂ የሚያደርገው ትግላችን ያለ ኢትዮጵያ መሬት ነው፣ ኢትዮጵያ ክልል ነው። በየከተማው አለ አርበኞች ግንቦት ሰባት። አርበኞች ግንቦት ሰባት ባያስጨንቀው፣ በኤርትራ የሚገቡ የሚወጡ ኃይሎች ባያስጨንቁት፣ እውነት የአጋሜ አገዛዝ ኤርትራ ጋር ልታረቅ አንድነን ወንድ ትናንትና terrorist ናችሁ ብሎ ያጋለጣቸው deport ያደረገውን ህዝብ ዛሬ ታረቅ ብሎ ይላል። I'm sure you got my point። እና ከቻላችሁ financial እርዱ፣ ከቻላችሁ በሞራል በፕሮፓጋንዳ እርዱ፣ በማደራጀቱ፣ ካልቻላችሁ ደግሞ ጸጥ በሉ። አያችሁ፣ እግዚአብሔር life destiny የሚባል አለ። እኔ እዚህ መጥቼ እንደዚህ በማላውቀው ቴክኖሎጂ እንድናገር እድሉን የሰጠኝ this part of my life destiny። እዚያ ገበሬ የሆነውም ደግሞ beyond our understanding that is his and her life destiny። በዚህ በትግሉ ወጣ ብለው የሚራመዱ ሰዎች part of their life destiny ነው። የማይገል በሽታ ሰጠ ወዳጅና ጠላት ራስለየ ነው እንጂ ምንም ልናደርጋቸው አንችልም። እግዚአብሔር ያዘዘው ነገር አለ። ህዝቡን መርተው አታግለው ትልቅ ደረጃ ይደርሳሉ። ይህን ያህል መፎካከቱ እንዲህ አይነት አንዳንድ ጊዜ አርበኞች ግንቦት ሰባት እኮ ቡና አፍልቶ ጠጥቷል። አንዳንዴ ደግሞ አይ አርበኞች ግንቦት ሰባት እኮ አማራ አይወድም። እሺ አይ no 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 no፣ አርበኞች ግንቦት ሰባት እኮ ከ CIA ጋር ይሰራል መሰለኝ። So what? So what? አማራን ይጠላል። በአማራ በአርበኞች ግንቦት ሰባት ውስጥ ያለ አመራርም በበታች አመራርም በሰራዊትም ያለ የአማራ ብዛት ታውቁታላችሁ ለመሆኑ ህሊና ያላችሁ ሰዎች ወይስ እዚህ አንዳንድ ሙቅ አሟቂውን እየወሰድን በቃ you are the leader ፕሮፌሰር ብርሃኑ ነጋ ዝቅ ብለህ ደግሞ አንተ ነህ። No no no፣ እንደውም ፕሮፌሰር ብርሃኑ ነጋ እሱን እንሻረውና አንተን ሙቅ እዚህ የምታሞቀው ቁጭ ብለህ የምዳፍቀውን ልሹምህ። Do something። በስራ ነው፣ በስራ ነው። አዎ ግን ወዲ አፈወርቂ ፕሬዚደንት ኢሳያስ አፈወርቂ የኤርትራን ህዝብ የኤርትራን መንግስት አሎኸም እግዚአብሔር ይመስገን ልካችሁን የአጋሜን እንትኑ ሁሉ ያውቋል። ይሄ ዲኤንኤውን አያያዙ አጨባበጡን እዚህ አናታችሁ ውስጥ ያለውን ይሄንን neuron ኑን connection ኑን ያውቁታል። እና እግዚአብሔር ይመስገን የኤርትራ ህዝብ እኛ ጎን እንደተሰለፈ የኢትዮጵያ ህዝብ ነፃነቱን ያገኛል። ለውርደት ያዘዛችሁ ነውና ጥጋባችሁም ነውና አጋሚዎች ጠግባችሁ እንዲያ በተናገራችሁ እየለፈለፋችሁ ኤርትራ ዋጋ የሌላት ትፈርሳለች፣ ኤርትራ የምትባል ሀገር terrorist ናት፣ ያ ሁሉ ማቃጠል ለ US State Department ጉቦ እየሰጣችሁ ስታታሉ። ዛሬ ግን ምን ሆነ? ዛሬ ኤርትራ በ international በዲፕሎማሲው በ community ው ጠቅላላ እየታወቀች እንዲሁም አሁን bilateral ባንክ የአፍሪካ የዚያ ተመልሳ አባል ሆናለች። አሁን sanction ኑ ይነሳል። እኔ እንደ አንድ ኢትዮጵያዊ ኤርትራው ያለው መንግስት ኤርትራ ህዝብ ለሚያደርገው ጥረት አብሬ እሰለፋለሁ፣ እንሰለፋለን። ኤርትራውያን ያግዙናል። This is እውነታው። ለጋራ የሚጠቅመን ይሄ ነው። እናንተ የበሰበሰ ነፍስ የገደለ ኦሮሞን የፈጀ ኢትዮጵያን አማራን የፈጀ የአጋሜን አገዛዝ ጸግኖ ማቆየት የሚፈልግ ጅላጅል ኤርትራ የለም። እውነታው ይሄ ነው። ጅላጅል ኤርትራ የለም። አጋሜ በሰራው ስራ ወንጀል የሰራው ተይዞ አንገቱን ይቀርባል። ንጹሑ አጋሜ ደግሞ ኢትዮጵያዊ ነው።
እግዚአብሔር ይስጥልኝ። I love you all። ድል ለታላቁ ለኢትዮጵያ ሕዝብ፣ ድል ለታላቁ አጋሜ ከሰራበት ወረራ ነፃ መውጣትን ለኢትዮጵያ ሕዝብ። Thank you very much። መጣ ይሆናል ከሰዓት በኋላ። Thank you።